ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጉድ ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። አትሌት ቀነኒሳ በቀለ ከኦሎምፒኩ በኋላ በአዲስ ቦታ ጠብቁኝ ብሏል። ከፓሪስ ኦሎምፒክ በኋላም እቀጥላለሁ ነው ያለው። ቀነኒሳ ምንድን ነው ያለው የሚለውን እንነግራችኋለን። የፓሪስ ኦሎምፒክ ብዙ ጉድ እያመጣ ነው። ቅሬታዎችን በርክተውበታል። ኢትዮጵያውያን ያቀረቡት ቅሬታ ይኖር ይሆን የሚለውንም እንመለከታለን። በእነዚህና ሌሎች መረጃዎች አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። የቻናላችን ተከታታዮች፣ ዛሬ ጠዋት 2 ሰዓት ተኩል ጀምሮ በተደረገው የ20 ኪሎ ሜትር የፍጻሜ ውድድር ኢትዮጵያዊ አትሌት ምስጋና ዋቁማ ኢትዮጵያን ወክሎ ነበር። አትሌት ምስጋና በ20 ኪሎ ሜትር የእርምጃ ውድድር ስድስተኛ ደረጃን ይዞ አጠናቋል። ይህም ለኢትዮጵያ አበረታች ውጤት ሆኗል። በርቀቱ ማለት ነው። በ33ኛው የኦሎምፒክ ጨዋታዎች የ20 ኪሎ ሜትር ወንዶች እርምጃ ውድድር ፍጻሜ ኢትዮጵያን ወክሎ የተወዳደረው አትሌት ምስጋና ዋቁማ ስድስተኛ ደረጃን ይዞ ነው ያጠናቀቀው። አትሌት ምስጋና 20 ኪሎ ሜትሩን ለማጠናቀቅ 1 ሰዓት 19 ደቂቃ ከ31 ሰከንድ ፈጅቶበታል። ኢትዮጵያን ለመጀመሪያ ጊዜ በኦሎምፒክ የ20 ኪሎ ሜትር እርምጃ ውድድር በመወከል ተስፋ ሰጪ ውጤት ማስመዝገብ የቻለው አትሌት ምስጋና ሜዳሊያ ጠብቆ እንደነበር ነው የተናገረው። ውድድሩ የአየር ንብረት ለውጥ ቢኖርበትም አሪፍ እንደነበር የገለጸው አትሌቱ ሜዳሊያ ውስጥ እንደመሆን ነበር ያሰብኩት፣ አልተሳካልኝም ሲል ከውድድሩ በኋላ ገልጿል። በርቀቱ የኢትዮጵያን ሪከርድ በማስመዝገብ ስድስተኛ ደረጃን በመያዝ የጨረሰው አትሌቱ ሜዳሊያ የማሳካት እቅድ ነበረኝ ያለ ሲሆን ሆኖም እግዚአብሔር ያለው ነው የሚሆነውና በኦሎምፒክ ደረጃ የመጀመሪያ እንደመሆኑ በውጤቱ ደስ ብሎኛል ሲል ተደምጧል። አትሌት ምስጋና ዋቁማ 1 ሰዓት ከ19 ደቂቃ ከ31 ሰከንድ በመግባት ነበር ውድድሩን በስድስተኛነት ያጠናቀቀው። አትሌቱ ከዚህ በፊት በተርኪ አንታሊያ ከተማ ሚያዝያ 13 ቀን 2016 ዓ.ም በተካሄደው 30ኛው የዓለም አትሌቲክስ የእርምጃ ውድድር የቡድን ሻምፒዮና ላይ 1 ሰዓት ከ20 ደቂቃ ከ51 ሴኮንድ በመግባት በርቀቱ የግሉ ምርጥ ሰዓት አስመዝግቧል። በፓሪስ አትሌቱ የገባበት ጊዜ የኢትዮጵያ የርቀቱ ክብረ ወሰን ነው። ዛሬ ማለዳ በተካሄደው የወንዶች 20 ኪሎ ሜትር የእርምጃ ውድድር የኢኳዶሩ ብሪያን ዳንኤል ፒንታዶ ይህንን ውድድር ሲያሸንፍ ብራዚሉ ቦንፊምስ፣ የስፔኑ አልቫሮ ማርቲን የብርና የነሐስ ሜዳሊያ ተሸላሚ ሆነዋል። ጀግናው አትሌታችን ቀነኒሳ በቀለ ከኦሎምፒኩ በኋላ በአዲስ ቦታ ጠብቁኝ ብሏል። በፌዴሬሽን አመራርነት መሳተፍ እፈልጋለሁ ነው ያለው። ጀግናው አትሌት ቀነኒሳ በቀለ በፓሪስ ኦሎምፒክ ላይ በመገኘቱ ደስተኛ እንደሆነ የገለጸ ሲሆን ስለ ፓሪስ ኦሎምፒክ፣ ስለ ቀጣይ ጉዞውና አትሌቲክስ ፌዴሬሽኑን በተመለከቱ ጉዳዮች ላይ ሀሳቡን አጋርቷል። ወደ ኦሎምፒክ የሚያቀኑ አትሌቶች የሚመረጡበት አሰራርን በተመለከተ በሰጠው አስተያየት ብዙ ችግሮች ያለበት መሆኑን ጠቅሶ መፈተሽ ይኖርበታል ብሏል። በአትሌቶች ምርጫ ሂደት አሉ ያላቸውን ችግሮች ሲያወራ የምርጫው ሂደት የጾታዊ ጥያቄ ማስፈጸሚያ እየተደረገ ስለመሆኑ ገልጿል። በሌላም በኩል በጥቅምና በትውውቅ ጭምር እየተሰራ ስለመሆኑ አልሸሸገም። በመሆኑም አሰራሩ መፈተሽ ይኖርበታል፣ ሕጎች ሊከለሱና ዓለም አቀፍ ደረጃቸውን የጠበቁ ሊሆኑ እንደሚገባም ያስረዳል። ጀግናው አትሌታችን በተለይም የአትሌቲክስ ፌዴሬሽኑን እየመራች ያለችው ጀግናው አትሌታችን ደራርቱ ቱሉ ላይ ምንም አይነት ቅሬታ እንደሌለው አንስቶ ነገር ግን አሰራሮች እንዲጠበቁ መታገል ይኖርባታል ሲል ተደምጧል። ወደፊትም በፌዴሬሽኑ አመራር ውስጥ ገብቶ መስራት እንደሚፈልግና ለአትሌቶች ብሶት መፍትሄ መስጠት እንደሚፈልግ ነው የተናገረው። በራሴ እተማመናለሁ፣ በፓሪስ ኦሎምፒክ እፋለማለሁ፣ ምንም የሚያሰጋኝ ነገር የለም ያለው አትሌቱ ከፓሪስ ኦሎምፒክ በኋላም በአትሌቲክስ እንደሚቀጥል ተናግሯል። አያይዞም ከቻይና ትጥቅ አምራች ኩባንያ ጋርም ስምምነት ስላለኝ ሩጫዬን እቀጥላለሁ ነው ያለው። በሌላ መረጃ የፓሪስ ኦሎምፒክ ቅሬታ አሁንም ተባብሶ ቀጥሏል።
ስድስተኛ ቀኑን የያዘው የፓሪሱ የ2024 የኦሎምፒክ ውድድር የሚቀርቡ ቅሬታዎች አሁንም መቀጠላቸውን በስፍራው የሚገኙ ዓለም አቀፍ መገናኛ ብዙሃን እየዘገቡ ይገኛሉ። ለውድድር በፓሪስ ኦሎምፒክ አትሌቶች መንደር የሚገኙ ተወዳዳሪዎች በቆይታቸው ደስተኛ ባለመሆናቸው የተለያዩ ቅሬታዎችን በማቅረብ ላይ መሆናቸው ተገልጿል። አትሌቶቹ አቀረቧቸው ከተባሉ ቅሬታዎች መካከልም የመኝታ አልጋና ፍራሽ አለመመቸት፣ የምግብ እጥረት ጉድለትና ማነስ፣ የማረፊያ ክፍል መጥበብና በጋራ እንዲጠቀሙ መደረግ፣ የማረፊያ ክፍሉ አየር መቆጣጠሪያ አለመኖር እንደሚገኙበት ተገልጿል። በዚህም ምክንያት የታላቋ ብሪታንያ አትሌቶች ልዑክ ቡድን የራሱን ሼፍ መቅጠሩና ካረፈበት ማረፊያ ተጨማሪ ጉዞ አድርጎ ለመመገብ መወሰኑ ተገልጿል። ሮማኒያዊቷ የጠረጴዛ ቴኒስ ተጫዋች ዞክስ ስለ ማረፊያ ክፍሉ አስተያየቷን ሰጥታለች። ክፍሉ የአየር መቆጣጠሪያ ባለመኖሩ በር ከፍተን ነው የምንተኛው፣ በጣም ጠባብ ክፍል ውስጥ ለሁለት ተጋርተናል ነው ያለችው። የታላቋ ብሪታንያ ልዑክ ቡድን ኃላፊ በበኩላቸው የቀረበው ምግብ ጥራት ጉዳይ አጠራጣሪ ነው፣ በቂ ምግብም እየቀረበ አይደለም ሲሉ ተደምጠዋል። አሜሪካዊቷ የሜዳ ቴኒስ ተጫዋች ኮኮ ጎፍ በበኩሏ በአንድ ክፍል ውስጥ 10 አትሌቶች መኖራቸውንና በክፍሉ ውስጥ ሁለት መጸዳጃ ቤት ብቻ መኖሩን በማህበራዊ ሚዲያ ገልጻለች። አሜሪካውያን አትሌቶች በፓሪስ ኦሎምፒክ የአትሌቶች መንደር በተደረገላቸው አቀባበል በስፋት ቅሬታቸውን እያቀረቡ ይገኛሉ። ፈረንሳይ በፓሪስ ኦሎምፒክ መንደር በሚደንቅ ሁኔታ የዓለም ስፖርተኞችን የበሬ ግንባር በምታህል ምቾት አልባ አልጋ ላይ እያስተኛች ነው የሚል ቅሬታ በስፋት እየቀረበባት ነው። ከመክፈቻው አንስቶ ቆሌ የራቀው የዘንድሮ ኦሎምፒክ ከወርቅ ኮከብ መልቲ ሚሊዮነር አትሌቶቹ በአጠቃላይ ከቀረበው መሰረተ ልማት ዙሪያ ከፍተኛ ተቃውሞ ገጥሟታል። ነገር ስራው ያላማረለት የፓሪስ ኦሎምፒክ አዘጋጅ ኮሚቴ 9 ቢሊዮን ዩሮ አወጣሁበት ባለው ኦሎምፒክ ዝግጅት ላይ ድግሱ ሁሉ አልጣፍጥ ብሎበት ግራ ተጋብቷል። ከኦሎምፒክ መንደሩ ስፖርተኞች በጠባብ አልጋ ላይ የእንቅልፍ አጣን ተቃውሞ በማህበራዊ ሚዲያው ዓለምን እያነጋገረ ነው። Lounge ላይ ምግብ ተሰልፎ ማግኘትም ብርቅ ሆኗል። የኦሎምፒክ መንደሩ የመኝታ ክፍል የ air conditioner ጉዳይ፣ በተለይ ደግሞ የባስኬቱ ንጉስ ጀምስን መዳፍ የምታህለው አልጋ ምቾት አልባ መሆን ለአሜሪካ ባስኬትቦል እና ኦሎምፒክ ቡድን አልዋጥልህም ብሎታል። እናም ከ15 ሚሊዮን ዶላር በላይ ከራሱ ወጪ በማድረግ የአሜሪካ ቡድን በፈለገው ምቾትና አቅርቦት የኦሎምፒክ መንደር ክፍሉን ማሻሻሉ ተገልጿል። ይህንን የአሜሪካውያን ተግባር ትልልቆቹ አቅም ያላቸው ሀገሮችም ከኦሎምፒክ መንደሩ ቀጥለውበታል። በፓሪስ ኦሎምፒክ መንደር የደረሰው የኢትዮጵያ ኦሎምፒክ ቡድን እስካሁን በኦሎምፒክ መንደሩ አቅርቦትና የክፍል አልጋ ጥራት ዙሪያ ምንም ያለው ነገር የለም። በመጨረሻም ለማስታወስ ያህል ኢትዮጵያን ወክለው በፓሪስ ኦሎምፒክ ላይ የሚሳተፉ አትሌቶቻችን ከነ አሰልጣኞቻቸው እነማን ናቸው የሚሉትን እንመለከታለን። በነገራችን ላይ ከጋዜጠኛ ታምሮ አለሙ ባገኘነው መረጃ መሰረት አራት አትሌቶች በባሎቻቸው እንደሚሰለጥኑ ተገንዝበናል። ሁለቱ አሰልጣኞች ረዳት ኮሚሽነር ሁሴን ሽቦና ኢሳ ሽቦ ወንድማማቾች ሲሆኑ ለሜቻ ግርማ የሚሰለጥነው በወንድሙ ፍቃዱ ግርማ ነው። አሰልጣኝ ቴዎድሮስ ኃይሉ ደግሞ የጀግናው አትሌት የመሰረት ደፋር ባለቤት መሆኑ ይታወቃል። እነዚህ እንግዲህ አሰልጣኞች የአሰልጣኝ ቡድን አባላቶች ናቸው ማለት ነው። ወደ አትሌቶቻችንና አሰልጣኞቻቸው ዝርዝር ስንመለስ ደግሞ 800 ሜትር ሴቶች ላይ የሚወዳደሩት ጽጌ ዱጉማ በአሰልጣኝ አለሙ ዋቅጅራ፣ ሀብታሙ አለሙ ደግሞ በአሰልጣኝ ሙሉቀን ፍቅሬ ባለቤቷ ነው። ወርቅነሽ መሰለ ደግሞ በህሉፍ ይደጉ ይሰለጥናሉ። 1500 ሜትር ሴቶች ላይ የሚወዳደሩ ጉዳፍ ጸጋይ ህሉፍ ይደጎ ነው የሚያሰለጥናት፣ ባለቤቷ መሆኑ ይታወቃል። ብርቄ ሀየሎምም በህሉፍ ይደጎ ትሰለጥናለች። ድርቤ ወልተጂ ደግሞ ረዳት ኮሚሽነሮቹ ሁሴን ሽቦና ኢሳ ሽቦ ያሰለጥኗታል ማለት ነው። 1500 ሜትር ወንዶች ላይ ደግሞ አብዲሳ ፈይሳ ንጋቱ ወርቁ ያሰለጥነዋል። ሳሙኤል ተፈራ ረዳት ኮሚሽነር ሁሴን ሽቦ ያሰለጥነዋል። ኤርሚያስ ግርማ በህሉፍ ይደጎ ይሰለጥናል። 3000 ሜትር መሰናክል ሴቶች ደግሞ ሲምቦ አለማየሁ በብርሃኑ መኮንን ትሰለጥናለች። ሎሚ ሙለታ በበኩሏ በኢሳ ሽቦ ትሰለጥናለች። 3000 ሜትር መሰናክል ወንዶች ኢትዮጵያን የሚወክሉት ለሜቻ ግርማ በፍቃዱ ግርማ ይሰለጥናል። ሳሙኤል ፍሬው ተሾመ ከበደ ያሰለጥነዋል። ጌትነት ዋለ ተሾመ ከበደ ያሰለጥነዋል።
5000 ሜትር ሴቶች ላይ ጉዳፍ ጸጋይ በህሉፍ ይደጎ ትሰለጥናለች። መዲና ኢሳ በቴዎድሮስ ኃይሉ እንደምትሰለጥን ይታወቃል። እጅጋየሁ ታዬ በሀብታሙ ግርማ ትሰለጥናለች። ፍሬወይኒ ኃይሉ ደግሞ ጸጋዬ ገብረ ሚካኤል ነው አሰልጣኟ፣ ባለቤቷ መሆኑ ይታወቃል። 5000 ሜትር ወንዶች ሀጎስ ገብረ ሕይወት በኮማንደር ቶሌራ ዲንቃ ይሰለጥናል። ቢኒያም መሀሪ ህሉፍ ይደጎ ይዞታል። አዲሱ ይሁኔ በረዳት ኮሚሽነር ሁሴን ሽቦ ይሰለጥናል። በ10,000 ሜትር ሴቶች ኢትዮጵያን የሚወክሉት ጉዳፍ ጸጋይ በህሉፍ ይደጎ ትሰለጥናለች። ፎቲን ተስፋዬ በገመዳ ደደፎና ረዳት ኮሚሽነር ሁሴን ሽቦ ትሰለጥናለች። የጽጌ ገብረ ሰላማ አሰልጣኝ ዳንኤል ግዳይ ነው፣ ባለቤቷ መሆኑ ይታወቃል። አይን አዲስ መብራቱ ደግሞ በቴዎድሮስ ኃይሉ ትሰለጥናለች። 10,000 ሜትር ወንዶች ዮሚፍ ቀጀልቻ ንጋቱ ወርቁ ያሰለጥነዋል። በሪሁ አረጋዊ ይረፉ ብርሃኑ ያሰለጥነዋል። ሰለሞን ባረጋ ደግሞ ረዳት ኮሚሽነር ሁሴን ሽቦ ናቸው የሚያሰለጥኑት። በማራቶን ሴቶች ትዕግስት አሰፋ በገመዶ ደደፎ ትሰለጥናለች። አማኔ በሪሶ እንዲሁ ገመዶ ደደፎ ነው የሚያሰለጥናት። መገርቱ አለሙ ደግሞ ሀጂ አደሎ ያሰለጥናታል። በማራቶን ወንዶች ቀነኒሳ በቀለ በጌታ መሳይ ሞላ ይሰለጥናል። ደሬሳ ገለታ በሀጂ አደሎ፣ ታምራት ቶላ ደግሞ በገመዳ ደደፎ እንዲሁ ይሰለጥናል ማለት ነው። ዛሬ በ20 ኪሎ ሜትር እርምጃ የተወዳደረው አትሌታችን ምስጋና ዋቁማ ሻለቃ ባዬ አሰፋ ናቸው አሰልጣኙ። በፓሪስ ኦሎምፒክ 33 አትሌቶች ኢትዮጵያን ይወክላሉ። ከነዚህ ውስጥ ስምንቱ በኢትዮጵያ ስፖርት አካዳሚ ለ4 ዓመታት ሰልጥነው ወደ ክለብ የገቡ ናቸው። በአካዳሚው ስር የሚገኙት የአዲስ አበባ ቅርንጫፍና የአሰላው ጥሩነሽ ዲባባ ማዕከል አትሌቶችን ለኦሎምፒክ አበርክተዋል። በ800 ሜትር ሴቶች ጽጌ ዱጉማ፣ በ3000 ሜትር መሰናክል ወንዶች ለሜቻ ግርማና ሳሙኤል ፍሬው እንዲሁም በ5000 ሜትር ወንዶች አዲሱ ይሁኔ በጥሩነሽ ዲባባ ማዕከል ሰልጥነው ማለፋቸው ታውቋል። በ800 ሜትር ሴቶች ንግስት በቀለ፣ በ1500 ሜትር ወንዶች ኤርሚያስ ግርማ፣ በ3000 ሜትር መሰናክል ወንዶች ጌታነህ ዋለና አብርሃም ስሜ ደግሞ በአዲስ አበባው ቅርንጫፍ አልፈው ወደ ክለቡ የሄዱ መሆናቸው ታውቋል። ከአትሌቶቹ በተጨማሪ የማዕከሉ አሰልጣኝ ተሾመ ከበደ በሙያው ፓሪስ ሄዷል። በፓራኦሎምፒክ ደግሞ ገመቹ አመኑ ከማዕከሉ መመረጡንና ለአትሌቶቹ መልካም እድል ተመኝተው መሸኘቱን የኢትዮጵያ ስፖርት አካዳሚ አስታውቋል። እንግዲህ ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን በመሆን የተለያዩ መረጃዎችን እንድትከታተሉ እንጋብዛለን። ሌሎች በርካታ የአትሌቲክስ መረጃዎችን ቶሎ ቶሎ ወደ እናንተ እናደርሳለን። ለሌሎችም መረጃዎቻችን እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን ትሆኑ ዘንድ እንጠይቃለን። በሌላ መረጃ እስከምንገናኝ ሰላም።